ኢትዮጵያ የሳይንስ ቴክኖሎጂና የፈጠራ ስራዎችን ማህበራዊ መሰረት እንዲኖራቸው የተለያዩ ማዕቀፎችን በማበጀት ተግባራዊ እንቅስቃሴ ጀምራለች። እምቅ አቅም አላቸው ተብለው ከተለያዩ ዘርፎች ተርታን በመመደብ ከባለድርሻ አካላት ጋር በቅንጅትና ትስስር የመስራቱ ስራ ተጠናክሮ ቀጥሏል። በዚህም እንደ ሀገር ያሉ እድሎችን በመጠቀም በተለያዩ ዘርፎች የተከወነው ስራ አመርቂ ውጤት አስመዝግቧል ነው የተባለው። በግብርናው ዘርፍ የተሰሩ ሳይንሳዊ ምርምሮች ደግሞ አብነት ሆነው ተጠቅሷል።
ያልተጠቀምነው ሀብት አለ፣ ሳንጠቀምበት የቆየን። ሳይንስ ደግሞ መሰረታዊ እውቀቶችን ያመጣል። ያን እውቀት ደግሞ ከግንዛቤ እንዲገነዘቡ ያደርጋል። እንዴት በጋራ መስተሳሰር እንዳለበት መስራት እንዳለበት ያደርጋል ነው። So በዛ እውቀት ቆላማ አካባቢዎችን መምረጥ የሚያስችለን የምርምር ውጤት ተገኝቷል። ለምሳሌ በቆሎ ላይ የተሰራ ውጤት በጣም አመርቂ ነው፣ ውጤታማ ነው ማለት ይቻላል። ስለሆነም ተፈጥሮ የሰጠን ሀብት በአግባቡ መጠቀም ማልማት እንድንችል የሚያደርግ የምርምር ውጤት አለን ማለት ነው። ይሄም ከእድገቶቹ አንዱ ነው።
በቴክኖሎጂው ዘርፍ እየተሰሩ ያሉ የፈጠራና ተያያዥ ስራዎች ጀማሪ ስራ ፈጣሪዎችን ከማነቃቃት ባለፈ ሂደቱ ውጤታማ ነበር የሚሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ዶክተር ባይሳ በዳዳ የዲጂታላይዜሽን ሂደቱን ከማሳደግ አኳያ ጠንካራ ስራ ተከውኗል ባይ ናቸው።
ቴክኖሎጂ ደግሞ ያስተሳስራል፣ አስተሳሳሪ ነው። በዚህ ዘርፍም የተሰሩ ስራዎች አሉ። ኢንተርኔትን በመጠቀም ሞባይልን ተደራሽ በማድረግ የኢንተርኔት ተጠቃሚነትን በማሳደግ ኦንላይን አገልግሎቶች እንዲበዙ፣ የ e-commerce ፍላጎት እንዲመጣ፣ በዚህ ዘርፍ ያሉ startup ኦች ወይ ደግሞ ወጣቶች ባለሀሳቦች በዚህ ዘርፍ ገብተው መስራት እንዲችሉ ለማድረግ ተችሏል። በዚህ ብዙ የተገናኙ ነገሮች አሉ። ለምሳሌ ሰውና ሀሳቡ እንዲገናኝ ለማድረግ ስራዎች ተሰርተዋል።
መጪው ዘመንን ታሳቢ ባደረገ መልኩ ሳይንስ፣ ቴክኖሎጂና ፈጠራው ትኩረት ተሰጥቶት እየተሰራበት ነው። በዚህም ኢትዮጵያ ተወዳዳሪነትን ከማሳደግ በላይ ስኬታማ የሆነችበትን ስራ ከውናለች ነው ያሉት ሚኒስትር ዴኤታው።
ሰው ሰራሽ አስተውሎት በዛ ዘርፍ የሚሰሩ ስራዎች አሉ። በቀጣይ ዘመን አገራችን ከሌሎች ዓለም ጋር ተወዳዳሪ መሆን መቻል ከዚህ አንጻር የተሰሩ ስራዎች በተለይም ደግሞ ሞዴል መሆን የቻለችባቸው አይነት ስራዎችም አሉ። So ከዛ አንጻር አሁን የደረስንበት ደረጃ አለ። የማሻሻል ስራዎች ይቀጥላሉ። የምርምርና ልማት ስራዎች በየጊዜው ይቀጥላሉ። ሀገራችን ከሌሎች ዓለም ሀገራት ጋር ተወዳዳሪ ተፎካካሪ መሆን ስላለባት የሚቀጥሉ እንዳለ ሆኖ ግን በቴክኖሎጂ እነዚህ ስራዎች እየተሰሩ ስለመሆናቸው ነው።
የዘርፉን ተዋንያን ትብብር በማሳደግና ምቹ አውድን በመፍጠር አዳዲስ ችግር ፈቺ ስራዎች እንዲበለጽጉ መደረጉን ያስታወሱት ዶክተር ባይሳም ዘርፉ ቋሚ የስራ ዕድልን ከመፍጠር አኳያ ጉልህ ሚና መጫወቱን አንስተዋል።
በሌሎች ዘርፎች የሚፈጠሩ ስራ እድሎች ጊዜያዊ ሊሆኑ ይችላሉ። የመካከለኛ ጊዜ ስራ እድሎች ሊሆኑ ይችላሉ። በዚህ ግን በሳይንስ ቴክኖሎጂ ኢኖቬሽን የሚፈጠሩ የስራ እድሎች ክህሎትን መሰረት ያደረጉ፣ ታለንትን መሰረት ያደረጉ፣ በአንድ ኢንዱስትሪ ብዙ ስራ መስራት የሚቻልባቸው መንገዶችን የሚፈጥሩ ናቸው። በሂደቱ ለአእምሮ ንብረት ባለቤትነት ከፍተኛ ትኩረት ይሰጣል።
የዘርፉን እድሎች አልምቶ ለመጠቀም ከትምህርት ቤቶች ጀምሮ የምርምር ተቋማትን በማቀናጀት ችግር ፈቺ የሳይንስ ግኝቶች እየወጡ ይገኛሉ። በተለይ የውጭ ምንዛሪ የሚጠይቁ ምርቶችን የሳይንስ ቴክኖሎጂና ፈጠራ ክህሎቶችን በመጠቀም ለሚንቀሳቀሱ አካላት መንግስት ድጋፉን አጠናክሮ እንደሚቀጥል ሚኒስትር ዴኤታው አረጋግጠዋል።
ከውጭ የሚገቡ ምርቶች በሀገራችን እንዲመረቱ እዚህ ደግሞ ድጋፍ አስፈላጊ ድጋፍ እንዲያገኙ ለማድረግ ጥረቶች አሉ። ይህን ለማድረግ ደግሞ መንግስት በጋራ በቅንጅት በትብብር በትስስር ተቋማት፣ ሚኒስቴር መስሪያ ቤቶች፣ የምርምር ተቋማት፣ የግል ባለሀብቶች፣ ሌሎች ሁሉም ተባባሪ አካላት በጋራ እንዲሰሩ የራሱ የሆነ ማዕቀፍና ፓኬጅ እንዲዘጋጅ ተደርጓል። አደረጃጀቶች አሉ። መንግስት ከፍተኛ ትኩረት ሰጥቷል። ከዛ ባለፈ ደግሞ ለ startup ኦች አስፈላጊ የድጋፍ ማዕቀፍ እንዲደረግላቸው መንግስት ስራ እየሰራ ይገኛል። ይሄም ከፍተኛ ትኩረት መስጠቱን ያሳያል ማለት ነው።